ቤቱን በአፈ ጉባኤነት እንድመራ እድል ስለሰጣችሁኝ እጅግ በጣም አመሰግናለሁ። መላው የሀገራችን ሕዝቦች በታሪካቸው ነፃ፣ ፍትሐዊ፣ ዴሞክራሲያዊ ምርጫ አካሂደው በሕገ መንግስቱ የተደነገጉትን የፌዴሬሽን ምክር ቤት ስልጣንና ተግባራት እንዲከናወኑ ወክለው ሲልኳችሁ በቀጣዮቹ 5 ዓመታት ሀገራችን በብልጽግና፣ በእድገትና በብልጽግና፣ በሰላም፣ በዲሞክራሲ ጎዳና እንድትራመድ ቁልፍ ሚና ልትጫወቱ ትችላላችሁ ከሚል እምነት ነው። ይህንንም በዛሬው ዕለት በተግባር ጀምራችሁታል። የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ሁላችንም እንደምናውቀው ያሳለፍናቸው ጥቂት የለውጥ ዓመታት የሀገራችንን እድገት ሰላም በማይፈልጉ የውስጥ ተላላኪና የውጭ ታሪካዊ ጠላቶቻችን እጅግ እጅግ የተፈተንበት፣ ታላላቅ ዓለም አቀፍና አህጉራዊ ሚዲያዎች እንኳን ሳይቀሩ ኢትዮጵያ ፈርሳለች በማለት ትናጋቸው እስኪሰነጠቅ ድረስ የአለቆቻቸውን ከንቱ ማላዘን ለዓለም አቀፉ ማህበረሰብ ለማስተጋባት ሌት ከቀን የተጉበት፣ ይህንን
ትናጋቸው እስኪሰነጠቅ ትናጋቸው እስኪሰነጠቅ።
አናደውታል።
ተከትሎ
ምን እየሰሩ ነው? ባብራት
ስጋትና መጠራጠር በሰፊው የታየበት፣ በአንጻሩ ደግሞ በዚህ ክፉ ጊዜ ያልከዱን መልካም አሳቢዎቻችንና ታሪካዊ ወዳጆቻችን በዓለም የፍርድ አደባባይ ላይ ኢትዮጵያ ስለምትከተለው የብልጽግና መንገድ ጥብቅና ቆመው የተከራከሩበትና አሸናፊ የሆኑበት፣ በውጭም በሀገር ውስጥም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ልዩነታቸውን ወደ ጎን በመተው አገራቸውን ለማሻገር ሌት ከቀን የታተሩበት በስድስተኛው ሰላማዊ ዲሞክራሲያዊ ሀገራዊ ምርጫ የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች ያሳዩት የጨዋነትና የአርቆ አሳቢነት ተግባር ደምቆ ፈክቶ የወጣበት፣ በዚህም ወዳጆቻችን የተደሰቱበት፣ አገር ሻጮችና ደላላዎች አንገታቸውን የደፉበት፣ ቅስማቸው የተሰበረበት ክስተት ሆኖ አልፏል። በሕዝብ የተመረጠው መንግስትም በየደረጃው ባካሄደው የመንግስት ምስረታ ውስጥ ሁሉንም አካታች በሆነ መንገድ አስፈጻሚ አካላትን ለማዋቀር ጥረት ያደረግንበትና ሀገራችን አዲስ ዲሞክራሲያዊ ምዕራፍ ለመጀመር ቁርጠኝነቷን በተግባር ለዓለም ማህበረሰብ ያሳየችበት፣ የተጀመረው የብልጽግና ጉዞ በአደናቃፊዎች ክፉ እሳቤዎች በእጅጉ የተፈተነ ቢሆንም አሸናፊነቱን ግን ማስቆም አለመቻሉን ማሳየት የተቻለበት፣ ይልቁንም ፈተናዎቹ ተጨማሪ ትምህርትና ጽናት ሰጥተውት ለህብረ ብሔራዊ ዲሞክራሲያዊ ስርዓታችን ጥንካሬና ለብሔሮች፣ ብሔረሰቦችና ህዝቦች የአንድነት መሰረት ለመጣል የማዕዘን ድንጋይ ሆኖ ማገልገሉ መመልከት ችለናል።
ትናገራለህ ተከታይ ወንድም ነው አነጋገር ላይ አትህም ነው።
በአጠቃላይ በዚህ አስቸጋሪና የፈተና ወቅት የማይሳኩ የሚመስሉ ታላላቅ ድሎች ያስመዘገብንባቸውና እንደ አገርም ኢትዮጵያ ያሸነፈችበት አጋጣሚ ነበር ማለት ይቻላል። የአሸናፊነቷም አንዱ ማሳያ ዛሬ በዚህ ጉባኤ አዳራሽ ተሰብስበን ስለ ሀገራችን መጻኢ ዕድል መምከር መጀመራችን ነው። የተከበራችሁ የፌዴሬሽን ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ካለፈው የረዥም ጊዜ አብሮነት ታሪካቸው በጎ ተሞክሮዎችን በመጠበቅ፣ በመከባበር፣ በእኩልነትና በወንድማማችነት የተመሰረተ ዲሞክራሲያዊ ህብረ ብሔራዊ አንድነት ለመገንባት የኢፌዴሪ ህገ መንግስት በጋራ ተወያይተው አጽድቀዋል። የህብረ ብሔራዊ አንድነት መገንቢያ መሰረቱ አብሮ ተባብሮ ለመኖርና መወሰን ነው። በአብሮነትና በትብብር ለመኖር ደግሞ ብዝሃነትን አምኖ መቀበል ይጠይቃል። ብዝሃነት በአግባቡ ለተገነዘበውና አምኖ ለተቀበለው እድል እንጂ ዕዳ አይደለም። አባቶቻችን ከአንድ ብርቱ ሁለት መድኃኒቱ የሚሉትም ብዝሃነት በአመክንዮ ለማሳየት ካላቸው ጽኑ ፍላጎት የተነሳ ነው።
እውነት ነው።
ብዝሃነት ከእምነቶች፣ ከማንነቶች ፍላጎቶች የሚመነጭ አገራዊ አንድነት መገንቢያና የጥንካሬ ምንጭ እንደሆነ ብዙዎች ይስማሙበታል። በመሆኑም ህብረ ብሔራዊ አንድነት ለመገንባት ለማንነቶች የተሟላ መብት ማጎናጸፍ ይጠይቃል። በህገ መንግስቱ ብሔር ብሔረሰቦችና ህዝቦች ራሳቸውን የማስተዳደር ሙሉ መብት ተሰጥቷቸዋል። ሁሉም ሃይማኖቶች፣ ብሔሮች፣ ብሔረሰቦችና ህዝቦች እኩል እንደሆኑ ተደንግጓል።
መሐመድ ሰላህ እዚህ
ቋንቋዎች እንዲሁ እኩል ናቸው።
የአርጎባ ተወካይ ነው። አርጎባ እኮ ብሔረሰብ እኮ ነው።
ብሔሮች፣ ብሔረሰቦችና ህዝቦች የሉዓላዊ ስልጣን ባለቤቶች ሆነዋል።
መሐመድ ሰይድ አለ
የጾታ እኩልነት ተከብሯል። ብሔሮች፣ ብሔረሰቦችና ህዝቦች በፌዴሬሽን ምክር ቤት ተመጣጣኝ ውክልና አግኝተዋል።
አርጎባን ወክሎ ማለት ነው።
ይህ የእኩልነት መብት ለህብረ ብሔራዊ አንድነት
ነው።
አዎ
የማይናወጥ አምድ ሆኖ ያገለግላል።
ስለሆነም በኢትዮጵያ የህብረ ብሔራዊ አንድነት እንዲጠናከር የማንነቶችን ሉዓላዊነቶችን ማረጋገጥ፣ በየደረጃው በሚገኙ የስልጣን እርከኖች ፍትሐዊ ውክልናን መስጠት፣ በመካከላቸው ፖለቲካዊ፣ ኢኮኖሚያዊና ባህላዊ ትስስር ማጎልበት ይገባናል። በመሆኑም የተጀመረው የህብረ ብሔራዊ አንድነት በጽኑ መሰረት ላይ እንዲገነባ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ይሁንታ አግኝታችሁ በዚህ ምክር ቤት የመጣችሁ የተከበራችሁ የምክር ቤት አባላት ከፍተኛ ኃላፊነት ወደፊት ይጠበቅባቸዋል። የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በአንድ ሀገር የህግ የበላይነት መኖሩ ከሚረጋገጥባቸው አንዱ መንግስት፣ የመንግስት አካላትና ዜጎች ከህግ በታች ሲሆኑ፣ ህግን ሲያከብሩ፣ መሰረታዊ የሰብአዊ መብቶች ዋስትና ማግኘት ሲችሉ ነው። በኢፌዴሪ ህገ መንግስት መግቢያ ላይ በሀገራችን ኢትዮጵያ ውስጥ ዘላቂ ሰላም ዋስትና ያለው ዴሞክራሲ እንዲሰፍን፣ ኢኮኖሚያዊና ማህበራዊ እድገታችን እንዲፋጠን፣ የራሳችን እድል በራሳችን የመወሰን መብታችን ተጠቅመን በነጻ ፍላጎታችን በህግ የበላይነትና በራሳችን ፈቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ ለመገንባት ቆርጠን በመነሳት በሚል የህግ የበላይነት ለሀገራችን ግንባታ ወሳኝ እንደሆነ ይገልጻል። ይህ የህግ የበላይነት ለመኖር የህዝቦች ፈቃደኝነት እንዲቀንስ የህግ የበላይነት አለመኖር የህዝቦች ፈቃደኝነት እንዲቀንስ ስለሚያደርግ በአንድነት መሰረት ይናጋል። ህገ መንግስት ለፌዴሬሽን ምክር ቤት ከሰጠው ስልጣንና ተግባራት መካከል አንዱ የሆነው በህዝቦች መፈቃቀል ላይ የተመሰረተ አንድነት ስር እንዲሰድና እንዲዳብር ያደርጋል የሚል ነው። በመሆኑም ምክር ቤቱ የህግ የበላይነት የሚያስከብሩ ጉዳዮች ላይ ልዩ ትኩረት ሰጥቶ መስራት ይገባል እላለሁ። በመጨረሻም መጪው ዘመን ለሀገራችን ህዝቦች ዲሞክራሲያዊ አንድነት፣ ጥንካሬ፣ አንድነትና ብልጽግና እየተመኘሁ ለተከበራችሁ የምክር ቤት አባላት መልካም የስራ ዘመን እንዲሆንላችሁ እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። እጅግ በጣም አመሰግናለሁ። በማስቀደም ህገ መንግስታችን ባስቀመጠው አግባብ መሰረት በተካሄደው ስድስተኛው ሀገር አቀፍ ዴሞክራሲያዊ ምርጫ ተወክላችሁ የኢትዮጵያን ብሔሮች፣ ብሔረሰቦችና ህዝቦች የጋራ ምክር ቤት ወደ ሆነው ምክር ቤት
ምን ያምራል?